የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ አዲስ በጀመርነው ርዕስ መጽሐፍ ቅዱሳችንን ከዘጸአት መጽሐፍ እያጠናን እንገኛለን። ኦሪት ዘጸአት ሁለተኛው በመጽሐፍ ቅዱስ መጽሐፍት ውስጥ ከምናገኛቸው መጽሐፍት መካከል ነው። በዚህ መጽሐፍ ውስጥ እግዚአብሔር እንዴት እስራኤላውያንን ከግብፅ ባርነት ነፃ አውጥቶ እንደመራቸው፣ ወደ አዘጋጀላቸውም ደግሞ ተስፋ አድርጎ ቃል ኪዳን ወደ ገባላቸው ምድር እንዴት ሊመራቸው እንዳወጣቸው እንመለከታለን። ይህ የትምህርቱ ሁለተኛ ክፍል ነው። በቀደመው ክፍል የዳሰስነውን ለመመልከት በትንቢት ቃል የወንጌል አገልግሎት የተለያዩ ማህበራዊ ሚዲያዎች እንድትመለከቱ በመጋበዝ እንደዚሁም የእግዚአብሔር መንፈስ እንዲያስተምረን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባት፣ እጅግ አድርገን እናመሰግንሃለን። ደግሞ እንዲህ ባለ ሁኔታ በፊትህ ለመቅረብ ስለረዳህን ተመስገን። አሁንም ቃልህን ስንከፍት የልባችንን ደጆች እንድትከፍትልን፣ የምንሰማው ቃል የምናጠናው ያንተ ያው ቃል ከእኛነታችን ጋር በእምነት ተዋህዶ እንዲጠቅመን በሕይወታችን ልትሰራ የወደድከውን ሁሉ ቃልህን ልከህ እንድትሰራ እንጸልያለን። ስለሰማህን ተመስገን። ክብር ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። ይህ የትምህርታችን ሁለተኛ ክፍል ርዕሱ የሚነደው ቁጥቋጦ ይላል። በዘጸአት ምዕራፍ 3 እና 4 ላይ የተመረኮዘ ጥናት ይሆናል። በዘጸአት ምዕራፍ 3 ከቁጥር 7 እስከ 8 መሪ ጥቅስ አድርገን የምንወስደው እናገኛለን። እንዲህ ይላል። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓናም፣ ወደ ኬጢያውያንም፣ ወደ አሞራውያንም፣ ወደ ፌርዛውያንም፣ ወደ ኤዊሳውያንም፣ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድሁ ይላል። እንግዲህ ሙሴ የእስራኤልን ሕዝብ ነፃ የማውጣት ሙከራው እንዴት እንደተጨናገፈበት ዘጸአት ምዕራፍ 1 እና ምዕራፍ 2 ላይ ስናጠናም ያገኘነው ታሪክ ነው። በምድያም በረሃ ለ40 ዓመታት ተሰዶ በዚያ በእረኝነት እንዳሳለፈ እንመለከታለን። እንግዲህ በዚህን ወቅት ከእግዚአብሔር ጋር ያለውን የጠበቀ ግንኙነት ቢቀጥልም የእስራኤል ነፃ አውጪ የመሆን ሐሳቡን ግን እርግፍ አድርጎ ትቶት እንደነበር እናያለን። አዎ ሞከረ የቻለውን፣ ነገር ግን አልተሳካለትም። በሱ ጥረት የሄደው አካሄድ ያን ጊዜ ለነፍሱ ራሱን ለማዳን በሸሸበት በሚዲያ በረሃ ሁሉን ነገር ትቶ ይኖር ነበር። እግዚአብሔር ግን ይህንን ሐሳብ አልተወውም ነበር። በእግዚአብሔር ዓይኖች የተመረጠው ነፃ አውጪ አሁንም ሙሴ ነበርና ደግሞም የሕዝቡንም መከራ አልረሳም ነበር እግዚአብሔር። አሁንም እስራኤልን ከአሰቃቂ ባርነት የማውጣት ጊዜው ደርሶ ነበርና ሙሴን ሊልከው ወደደ። እንግዲህ በዘጸአት ምዕራፍ 3 እና ምዕራፍ 4 ላይ የምንመለከተው ይህንን ነው። እግዚአብሔር የእርሱ ጊዜ በደረሰ ጊዜ በባርነት ቀንበር ሲሰቃዩ የነበሩትን የእርሱን ልጆች ሕዝቡን ነፃ ያወጣ ዘንድ ሙሴን እንዴት እንደጠራው እናያለን። ስለዚህ ጥናታችን በቅድሚያ በጥሪው ላይ ያተኮረ ይሆናል። ዘጸአት ምዕራፍ 3 እግዚአብሔር እንዴት ሙሴን እንደጠራው፣ መጀመሪያ በሚነደው ቁጥቋጦ እንዴት እንደተገናኘው በዘጸአት ምዕራፍ 3 ከቁጥር 1 እስከ 6፣ በመቀጠል ደግሞ የእግዚአብሔርን ትእዛዝ እንመለከታለን በዘጸአት 3 ከ7 እስከ 12። በኋላም የእግዚአብሔር ስም የተዋወቀበትን ሁኔታ ደግሞ ከዘጸአት ምዕራፍ 3 ከቁጥር 13 እስከ 22 ጀምሮ የምናገኝ ይሆናል። ከዚያም ተልእኮውን ደግሞ ለመፈጸም ጥሪው በመጣ ጊዜ እንዴት ሙሴ ምላሽ እንደሰጠ ስናይ በዘፍጥረት ምዕራፍ 4 ላይ በሰበብ ላይ ሰበብን እንዴት እንደደረደረ፣ ግን በመጨረሻ ደግሞ ወደ ግብፅ መመለስ ግድ ሆኖበት በተመለሰ ጊዜም ስለነበረው አካሄድ እናያለን። እንግዲህ እነዚህን ወሳኝ ንዑስ ርዕሶች በማየት ጥናታችንን እንቀጥላለን። በቅድሚያ ጥሪውን በተመለከተ እንመለከታለን። እስቲ ስለ ጥሪው መጽሐፍ ቅዱስ ምን ይለናል? ያንን እንዳስሳለን። እንዴት ነው ሙሴ እንደገና ወደ ግብፅ እንዲሄድ የተጠራው ካለን ይህንንም መጽሐፍ ቅዱሳችንን በዘጸአት ምዕራፍ 3 ላይ ሄደን ስናነብ ሳለ የምናገኘው ይሆናል። በቁጥቋጦ አጠገብ ስለሆነው ታምር በዚያ ቦታ እናገኛለን። እንዲህ ይላል። አንድ ቀን ሙሴ የምድያምን ካህን የሆነውን የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳ ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ ይላል። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦ በእሳት ቢያያዝም እንኳን አለመቃጠሉን አየ። ሙሴም ቁጥቋጦውን ለምን እንደማይቃጠል ቀረብ ብዬ ይህንን አስገራሚ ነገር ልመልከት አለ። ሙሴ ሁኔታውን ለመመልከት መቅረቡ እግዚአብሔር ይህንን ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለ። እግዚአብሔርም ወደዚህ እንዳትቀርብ ይህች የቆምክባት ስፍራ የተቀደሰች ስለሆነ ጫማህን ከእግርህ አውልቅ አለው። ቀጥሎም እኔ አባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለው። በዚያን ጊዜ ሙሴ እግዚአብሔርን ፊት ለፊት ለማየት ስለፈራ ፊቱን ሸፈነ ይለናል። እንግዲህ በዚህ ቦታ እንደምንመለከተው ሙሴ በሚዲያም ለ40 ዓመታት ኖሮ ነበር። በዚያም አገባ፣ ሁለት ወንድ ልጆችን ወለደ። እናም አማቱን በረኝነት ሲያገለግል እንደኖረም እንመለከታለን። በዚህ ቦታ እንደምናየው የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ የሚለው ለአማቱ ለዮቶር ይሰራ እንደነበረ የሚያሳየን ክፍል ነው። እንግዲህ በዚህ ጊዜ ሁለት መጽሐፍትን ለመጻፍ ያንን ጊዜ እግዚአብሔር ተጠቅሞበታል። የመዳንን ወሳኝ ጭብጦች ለመረዳት አስፈላጊ የሆኑትን የኢዮብና የዘፍጥረትን መጽሐፍ በዛ ሆኖ ሙሴ እንደጻፈ እናያለን። ነገር ግን ሁሉም ነገር ከዛ በኋላ በቅጽበት ተለወጠ። በኮሬብ ተራራ፣ በሲና ተራራ ማለት ነው፣ የእግዚአብሔር መልአክ በሚነድ ቁጥቋጦ ውስጥ ለሙሴ ተገለጠለት ይላል እንዳነበብነው በዘጸአት ምዕራፍ 3 ከቁጥር 1 እስከ 3። ይህም መልአክ ማን ነበር ካልን ራሱ እግዚአብሔር እንደሆነ እንመለከታለን። ምክንያቱም እንግዲህ ልብ በሉ፣ ቁጥር 3 ላይ ሙሴም ቁጥቋጦ ለምን እንደማይቃጠል ቀረብ ብዬ ልመልከት አለ። ቁጥር 4 ሙሴም ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው ይላል። እንግዲህ ስለዚህ ደግሞ ቀደም ብሎ ይህ ከእሱ ጋር የሚነጋገረው የእግዚአብሔር መልአክ ተብሎ የሚጠራበት ሁኔታ ነበር። እናም ኢየሱስ ሰው ሆኖ ከመወለዱ በፊት በተለያዩ ጊዜያት ላይ የዚህ የሕያው አምላክ የያህዌ መልአክ በመሆን ተገልጦ እንደነበር ይህ አንድ የሚያሳየን ክፍል ነው። ሌሎችም ክፍሎች አሉ። በዘፍጥረት ምዕራፍ 22 ከቁጥር 1 እስከ 17፣ በመሳፍንት 6 ቁጥር 11፣ ቁጥር 16፣ ቁጥር 13 ከ17 እስከ 22፣ ዘካርያስ 3 ከ1 እስከ 2 ላይ ደን ስንመለከት የእግዚአብሔር መልአክ ተብሎ የተገለጠው እርሱ ራሱ እግዚአብሔር እንደነበር የምናይበትን ፍንጭ እናገኛለን። እንግዲህ እግዚአብሔር ሙሴን ባናገረው ጊዜ ራሱን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ በማለት አስተዋወቀው። ሐሳቡ ግልጽ ነው። እግዚአብሔር ለሕዝቦች ለእነዚህ አባቶች የሰጠውን ቃል ኪዳን ሊፈጽምና ለእስራኤል ከነዓንን ሊያወርስ ከላይ እንደወረደ የሚያሳይ ነበር። ስለዚህ አሁን ሙሴን ያናገረው አምላክ ሙሴም እንደሚያውቀው አስቀድሞ የእነሱን አባቶችና አብርሃምን እና ይስሐቅ ያናገረ፣ ለቃሉ ታማኝ፣ በጊዜው የሚሰራ፣ ሁሉን ነገር ደግሞ ሲሰራ በጊዜው ውብ አድርጎ የሚያጠናቅቅ ኃያል አምላክ እንደሆነ ከዚህ እንረዳለን። እንግዲህ በዚህ መልኩ ነበረ ሙሴ ጥሪውን ያገኘው። እንግዲህ አሁንም ና ይላል፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ቀጥሎ የቀረበለት ጥሪ ነበረ። ይሁን እንጂ እግዚአብሔር ራሱን ሲያስተዋውቅ ሕያውና የሚሰራ መሆኑን ለማሳየት አየው፣ ወረድሁና አወጣቸው ዘንድ የሚሉትን ግሶች እንደሚጠቀም ልብ ልንል ይገባል። በተለይ ከቁጥር 7 ጀምሬ ባነበው ዘጸአት ምዕራፍ 3 እንደዚህ ይለናል። ከዚያም እግዚአብሔር እንደዚህ አለ፣ በግብፅ አገር የሚኖሩትን የሕዝቤን መራር መከራ አይቻለሁ፣ ከአሰሪዎቻቸው ጭካኔ የተነሳ የሚያሰሙትንም ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ በማለት ይናገራል። እንግዲህ እግዚአብሔር ይህንን በማለት ሲናገር ምን ያህል ራሱን ወደ ሕዝቡ ቅርብ አድርጎ ያለ አምላክ እንደሆነ የምናይበት ነው። በመጀመሪያ ምን ይላል? አየሁ ይላል። በዓይኑ ተመለከተ። እግዚአብሔር መከራን እየተመለከተ ዝም አይልም። ሁሉን ነገር ይመለከታል። በተለይ በእርሱ ሕዝብ ላይ የሚደርሰውን ሰቆቃ፣ የፍትህ መጓደል እግዚአብሔር ያያል። የእግዚአብሔር ዓይኖች የማያዩት ምንም ነገር የለም።
ምናልባት ወዲያው መልስ ባለመስጠቱ ምክንያት ያየን ያልሰማን ሊመስለን ይችላል። ነገር ግን አይተወንም። እግዚአብሔር ሁልጊዜ ዓይኖቹ በእኛ ላይ ናቸው። ሁልጊዜ ጆሮዎቹ ጩኸታችንን ለመስማት የተከፈቱ ናቸው። የእግዚአብሔር ቃል የሚያስተምረን የእሱ ማንነት ይሄ ነው። በተለይ ቁጥር 26 ላይ እንዲህ ይላል፣ እግዚአብሔር አምላክ ለሕዝቡ ሁሉን ነገር መልካም አድርጎ የሚመለከት የማይተው እንደሆነ የሚያስረዳን ክፍል ነው። በመቀጠል ደግሞ ወረዱ ይላል። አየው ብቻ አይደለም። እግዚአብሔር ካየ በኋላ ባለበት ቁጭ ብሎ የሚቀር አይደለም። እግዚአብሔር ዝም ብሎ አይቀመጥም። በእኛ መካከል ሊመላለስ ይወርዳል። በሰው ልጆች መካከል ይመላለሳል። ይህንን ነው የምናየው። በዚህ በዘጸአት የመውጣት ታሪክ እግዚአብሔር ጩኸታቸውን አየ፣ እንደዚሁም ወረደ። እነሱን ለመርዳት ዝቅ የሚል አምላክ ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 16 እስከ 17 ስናነብ ይህንን ነው የምናገኘው። እንደ ጌታችን ኢየሱስ ክርስቶስ ከላይ ወደ ታች ዝቅ ብሎ ወደ እኛ እንደመጣ ሞታችንን እንዴት እንደወሰደልን እናያለን። ስለዚህ አየው ይላል እግዚአብሔር፣ ያያል፣ ይሰማል፣ ደግሞም በድርጊት ይገለጣል። ወረድኩ ይላል። ከዛስ ከወረደ በኋላ ደግሞ አወጣቸው ዘንድ ይላል። እግዚአብሔር ከመከራ ነፃ ሊያወጣንና ቃል ኪዳኑን ሊፈጽም በራሱ ጊዜ የሚነሳ አምላክ ነው። ኤርምያስ ምዕራፍ 29 ቁጥር 11 እኔ ለእናንተ ማስባትን ሐሳብ አውቃለሁ ይለናል። በእውነት ፍጻሜው መልካም የሆነ ያማረ እንጂ የሚጎዳንን ሐሳብ እግዚአብሔር ለእኛ አያስብም። እግዚአብሔር ከሙሴ የሚፈልግበት አንዳንድ ተግባራት ነበሩ። ወደ ግብፅ ሂድና ሕዝቤን ነፃ አውጣ ይለዋል። ዘጸአት 3 10 እና 12 ላይ ስናነብ ሙሴ ይህንን ስራ በራሱ አቅም መስራት በፍጹም የማይታሰብ እንደሆነ ተሰምቶት ነበር። እንደ ቀድሞ የራሱን ብርታት በመጠቀም ለመውጣት አልፈለገም። ተልእኮውን ለመፈጸም ብቁ እንደነበር የሚሰማው ስሜት በፍጹም አልነበረም። አሁን ከእርሱ ጋር እኔ ማነኝ ከማለት በቀር ሌላ ምላሽ አጥቶ እንደነበር እንመለከታለን። የቀድሞ ትምክህቱ ወደ ትህትና ተለውጦ ነበር። እንዲያውም ለተልእኮ ዝግጁ የሆነው በዚህ ጊዜ ነበር። ቀደም ብሎ ነገሮችን በራሱ እጅ አስገብቶ በሱ አቅምና በሱ ስልጣን የሚጨርስ መስሎት ነበር። አሁን ግን ከ40 ዓመት የምድረ በዳ ቆይታ በኋላ ሙሉ በሙሉ በራሱ ላይ የነበረው መተማመን ከሱ ተወግዶ በእግዚአብሔር ላይ ለመደገፍ ብቸኛ አማራጩን ያደረገ ሰው ሆኖ እናገኘዋለን። እንግዲህ እግዚአብሔር ለሙሴ ደግሞ ራሱን ሲገልጥለት የተጠቀመበትን ስም እናገኛለን። በዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው ይላል። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው ይላል። ምክንያቱም ሙሴ ጠይቆ ነበር፣ እሺ ማን ላከኝ ልበል? በማን ስም ነው የሚሄድ ያለሁት? ስለዚህ እግዚአብሔር ሙሴን ስሙን ሲያስተዋውቀው እናያለን። በተለይ ይህ ሙሴ የተዋወቀው ስም ሁሉም የግብፅ አማልክት ስም ቢኖራቸውም የእስራኤል አምላክ ግን ያመልክ የነበረው ወይም ይመለክ የነበረው ሁሉን የሚችል አምላክ በመባል ነበር። እስራኤላውያን ለብዙ ምዕተ ዓመታት በግብፅ ስለተበከሉ ነፃ የሚያወጣቸውን ስም ማወቅ ፈልገው እንደነበር እናያለን። እግዚአብሔር ግን በዚያን ዘመን የሰው ስም ከማንነቱ ጋር የተገናኘ ስለነበር ራሱን ዋና ከሚባሉት ማንነቱ በአንዱ አስተዋወቀ። ይኸውም ኤሄዬ የተሰኘው ነው። ይህም ማለት መሆን ወይም ይሆናል የሚል ትርጉም አለው በዕብራይስጥ። እግዚአብሔር ዘላለማዊ ሁሌም የነበረ ያለና ለዘላለም የሚኖር እርሱ ነው። እርሱ በትክክልም እኔ ነኝ ብሎ ራሱን መጥራት የሚችል በጊዜ ገደብ የስሙ አጠራር ተሰውሮ ጠፍቷል። ይሄ በዕብራይስጡ የተጻፈውን አሁን በትክክል እንዲህ ነው ብሎ ሊያነበው የሚችል የለም። እግዚአብሔርን የፈቀደበት ምክንያት ዋናው ጉዳይ ደግሞ ስሙ ሳይሆን ባህሪው ስለሆነ ነው። እርሱ እንደ ፍላጎታችን ሆኖ ይቀርበናል። እንዲህም እያለን ልንጠራው እንችላለን፦ እረኛዬ፣ ፈዋሼ፣ መኖሪያዬ፣ አባቴ፣ ፍቅር። ምክንያቱም እነዚህ ሁሉ የእሱ መጠሪያዎች ናቸው። ነገር ግን በዛ ሁኔታ ውስጥ እስራኤላውያን ያንን የእግዚአብሔርን ታላቅ ማንነት አይተው እንዲወጡ ያንን ደግሞ ለሙሴ እንደሰጠው እናያለን። እግዚአብሔር በዋነኛነት የሚፈልገው ቅርብ እንደሆንን እንደሚገኝልንና እንደሚያስፈልገንና የቅርብ ወዳጅ እርሱ እንደሆነን እንዲሰማን ነው። በእውነት አምላካችን የቅርብ አምላክ ነው። የሩቅ አምላክ አይደለም። ወደኛ የቀረበ፣ ስሙ ራሱ በጊዜ በዘመን ብዛት የማይሻር፣ የማያልፍበት፣ የማይለዋወጥ፣ ሁልጊዜ በእውነተኛ ማንነቱ ወደኛ ቀርቦ የሚረዳን የሚደግፈን አባት አምላክ እንዳለልን እዚህ ጋር ከዚህ ትምህርት ልብ ልንል እንችላለን። እንግዲህ በመቀጠል ደግሞ የምናየው የተልእኮውን አፈጻጸም ነው። ጥሪውን በተመለከተ ተመልክተናል። ምዕራፍ 3 ያንን ነው የሚያናግረን። በቅድሚያ እንዴት እግዚአብሔር እንደጠራ፣ የጠራን በምሕረቱ በመታመን ደግሞም በኃይሉ ደግፎ ሊይዘን እንደሆነ ከዚህ ክፍል ላይ እናያለን። አሁን ታዲያ ስለ ተልእኮ አፈጻጸም ደግሞ ስንመለከት ሙሴ ይህንን ጥሪ ሲደርሰው ወዲያው ዘሎ እሺ ብሎ ሊወጣ አልደፈረም። ይልቁንም በሰበብ ላይ ሰበብ ሲደረድር በመጨረሻም ጌታ ሆይ እባክህ ሌላ ሰው ላክ እስከ ማለት ሲደርስ እንመለከታለን። እግዚአብሔር ለጠራው ተልእኮ መሄድ እንደማይፈልግ በግልጽ አምኖ ጥሪውን እምቢ ከማለቱ በፊት ሙሴ ጥሩ የሚባሉ አራት ሰበቦችን አስቀመጠ። እግዚአብሔር ለእያንዳንዱ ሰበብ በምላሹ ቃል ኪዳን ገባለት። በመጀመሪያ ያነሳው ጥያቄ ሙሴ ምን ብሎ ነው? እኔ ማን ነኝ? እኔ ለዚህ ነገር እኔ እንዴት የበቃ ሆናለሁ አለ። እግዚአብሔር ግን በእውነት እኔ ካንተ ጋር እሆናለሁ አለው። ዘጸአት ምዕራፍ 3 ቁጥር 12። ያንተ ማንነት አይደለም፣ ያንተ ችሎታ አይደለም፣ ያንተ ብቃት አይደለም፣ ያንተ ትምህርት፣ ያንተ ስልጣን አይደለም። ነገር ግን የእኔ ካንተ ጋር መሆን የተጠራህለትን ስራ እንድትሰራና በዚያም ዓላማዬን በፍጹም ስኬት ለማከናወን እንድትችል ይረዳሃል የሚል መልእክት ነበር እግዚአብሔር የሰጠው። ለእኛም እንደዛው እግዚአብሔር የላከንን የመፈጸሙ ኃይል የሚገኘው በእኛ ውስጥ ሳይሆን እርሱ ራሱ ኃይሉን ያስታጥቀናል። እርሱ ከሙሴ ጋር እንደነበረ ከእኛም ጋር ይሆናል አምላካችን። በመቀጠል ደግሞ ስሙ ማን ነው ይሉኛል እኮ አለ ሙሴ። በማን ስም ነው የምላቸው ሄጄ ባለ ጊዜ አሁንም እግዚአብሔር ያለና የሚኖር ወይም ደግሞ ይሄዬ አሼር ይሄዬ የሚለውን ሰጠው። ያለና የሚኖር እርሱ እንደሆነ ነገረው። እውነት ነው። እግዚአብሔር እውነተኛ ዘላለማዊና የቅርብ አምላክ ሁልጊዜ ቃል የሚገባ ቃል የገባውንም የሚፈጽም ነው። ጊዜ የማይሽረውና ሁልጊዜ የሚታመኑበት በሂደት የማይሻር የማይሸረሸር ጽኑና አስተማማኝ መልእክት ያለው ቃል ያለው አምላክ እንዳለን ልናስታውስ ይገባል። በሶስተኛ ደረጃ ደግሞ ያመጣው ሰበብ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከርቶ አልተገለጠልህም ይሉኛል አለ። ፈርቶ ነው ይህንን የሚናገረው። እግዚአብሔር ግን እንደዚህ አለ፣ የፊተኛይቱን ምልክት ነገር ባይሰሙ የሁለተኛይቱን ምልክት ነገር ያምናሉ። ዝም ብዬ አልልክህም፣ በምልክት የታጀበ እኔ ከአንተ ጋር እንዳለሁ አንተም ከኔ እንደተላክ የሚያሳዩ ምልክቶችን እሰጥሃለሁ ብሎት ነበር። እግዚአብሔር ለሙሴ ታምራትን የሚያደርግበትን ኃይል ከሰጠው በኋላ ሕዝቡ በእነዚህ ታምራት እንዲያምኑ በልባቸው ላይ ሰራ። ኢየሱስ ይህንን ለእኛም እንደሚያደርግልን ቃል ገብቶልናል። በእርግጥም በማርቆስ ምዕራፍ 16 ላይ ሄደን ስናነብ ሳለ ጌታችን ኢየሱስ ክርስቶስ የሰጠውን ተልእኮ ስንመለከት ደቀ መዛሙርቱ እነርሱም ወደ ዓለም እንዲሄዱ ይህንን ተልእኮ ባስታጠቃቸው ጊዜ እግዚአብሔር ደግሞ በታምራት የእነሱን መንገድ እንደሚያጸናላቸው በዚያ ቦታ ተገልጦ እናያለን። አራተኛውና የመጨረሻው ሙሴ የሰጠው ሰበብ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ ነበር ያለው። በቃ አልችልም መናገር፣ ከኔ ዞር በልልኝ እንደማለት ይመስላል። እግዚአብሔር ግን እንደዚህ አለ፣ የምትናገረውንም አስተምርሃለሁ አለው ይላል ዘጸአት ምዕራፍ 4 ቁጥር 12። አዎ ምላስን የፈጠረው እርሱ በትክክለኛው ሰዓት አስፈላጊውን ቃላት ይልክልናል። ይህ ለእኛም የተሰጠን ተስፋ ነው። ለሙሴ ብቻ ሳይሆን በሉቃስ ወንጌል ምዕራፍ 12 ከቁጥር 1 እስከ 11 እስከ 12 ስናነብ በፍርድ ቤት በተለያየ ቦታ በምትቀርቡበት ጊዜ ስለ ስሜ የተሰዳችሁ በዚያ ቦታ የምትናገሩትን ራሱ መንፈስ ቅዱስ ይሰጣችኋል። እኔ አፍን የፈጠርኩ እኔ ራሴ መናገርና ማናገር አልችልምን የሚለውን ጥያቄ ነው እንግዲህ እግዚአብሔር በዚህ ቦታ ሲያቀርብ የምንመለከተው። አዎ እግዚአብሔር ለሙሴ በመጨረሻ ሰበብ መደርደሩ በቃ፣ ይህን ልትፈጽመው ትችላለህ፣ ደግሞ ታደርገዋለህ አለውና እንዲሄድ ወደ ስምሪት ሲያስገባው እንመለከታለን። በእርግጥም እግዚአብሔር ለሰበቦቹ የሚሆኑ ሁሉ መልስ ነበረው። እጁን በአፉ ላይ እንዳስጫነውና ከእሱ ጋር ለመሆን ምርጫውን እንዳደረገ እንመለከታለን። ዘጸአት ምዕራፍ 4 ከቁጥር 14 እስከ 17 እንዲህ አነበዋለሁ። ዘጸአት ምዕራፍ 4 ከቁጥር 14 4 እስከ 17 የእግዚአብሔር ቃል እንደዚህ ይላል። በዚህም ጊዜ የእግዚአብሔር ቁጣ በሙሴ ላይ ነደደ። ሌዋዊ ወንድም አሮን አለ አይደል? እርሱ ጥሩ እንደሚናገር አውቃለሁ። እንዲያውም አሁን ወደ አንተ እየመጣ ነው። በሚያይህም ጊዜ ከልቡ ደስ ይለዋል። ለእርሱ ትነግረዋለህ፣ የሚናገራቸውንም ቃላት በአንደበቱ ታኖራለህ። ሁለታችሁም በትክክል እንድትናገሩ ረዳቸዋለሁ። ምን ማድረግ እንዳለባችሁ አስተምራችኋለሁ። አንተ እንደ አምላክ ሆነህ ትነግረዋለህ፣ እርሱም እንደ አንደበት ሆኖ ለሕዝቡ ይናገራል። ታምራዊ መልእክት እንድታሳይበት ይህችን በትር በእጅ ይዘህ ሂድ በማለት እግዚአብሔር ለሙሴ ሲናገረው እንመለከታለን። በእርግጥም እግዚአብሔር እኔ አስችላችኋለሁ የሚለን አምላክ እንደሆነ ከዚህ እንረዳለን። እንግዲህ በዚህ መልኩ ነው ወደ ግብፅ የተመለሱት። ወደ ግብፅ ግን ለመመለስ ሙሴ በተነሳ ጊዜ ይለናል ደግሞ ዘጸአት ምዕራፍ 4 ከቁጥር 18 ጀምረን ስናነብ፣ ሙሴም ወደ አማቱ ወደ ዮቶር ተመልሶ ሄደና ወገኖቼ እስካሁን በሕይወት መኖራቸውን አይ ዘንድ ግብፅ ተመልሼ እንድሄድ እባክህ ፍቀድልኝ አለው። ዮቶርም ሂድ በሰላም ያግባህ አለው። ሙሴም በምድያም ሳለ እግዚአብሔር አንተን ሊገድሉ የሚፈልጉ ሰዎች ሁሉ ሞልተዋልና ተመልሰህ ወደ ግብፅ ሂድ አለው፣ ሞተዋልና። ስለዚህ ሙሴ ሚስቱንና ልጆቹን በአህያ ላይ አስቀምጦ ወደ ግብፅ አገር መመለስ ጀመረ። የእግዚአብሔርም በትር በእጁ ይዞ ነበር። እግዚአብሔር ሙሴን እንዲህ አለ፣ ወደ ግብፅ በምትመለስበት ጊዜ በሰጠሁህ ኃይል የምትሰራቸውን ታምራት ሁሉ በፈርዖን ፊት መፈጸም እንዳለብህ አትዘንጋ። እኔ ግን ሕዝቡን እንዳይለቅ ልቡን አደነድነዋለሁ። ስለዚህ ለፈርዖን እንዲህ በለው፣ እግዚአብሔር እንዲህ ይልሃል፣ እስራኤል የበኩር ልጄ ነው፣ ያመልከኝም ዘንድ ልጄን ልቀቀው ብዬ ነበር። አንተ ግን እንዳይሄድ ስለከለከልኸው፣ ስለዚህ የበኩር ልጅህን እገላለሁ። ሙሴም በጉዞ ላይ በእንግዳ ማረፊያ ስፍራ ውስጥ ሳለ እግዚአብሔር አግኝቶት ሊገለው ፈልጎ ነበር። ሚስቱ ሲፖራ ግን ስለታም ባልጩት ወስዳ ልጇን ገረዘችው። በሸለፈቱም የሙሴን እግር በመንካት አንተ ለእኔ የደም ሙሽራዬ ነህ አለችው። ስለዚህም እግዚአብሔር ቶ አንተ የደም ሙሽራ ነህ ያለችው በግርዛቱ ምክንያት ነው። እግዚአብሔር አሮንን ሙሴን እንድታገኘው ወደ ምድረ በዳ ሂድ ብሎ እንዴት እንደላከው ደግሞ ከዚህ ቦታ እንመለከታለን። አዎ፣ ሙሴ ወደ ግብፅ ለመመለስ የወሰደው የመጀመሪያ እርምጃ አማቱን ፈቃድ መጠየቅ ነበር። እንዳነበብነው ቤተሰቡን በመውሰድ ጉዞውን ጀመረ። ነገር ግን የሚያስገርም ነገር ተፈጠረ። መንገዱ ላይ እግዚአብሔር ሊገድለው ፈለገ ይላል እንዳነበብነው። ሲፖራም ሁኔታውን ተረድታ አስከፊ ውጤትን ለማስቀረት አስፈላጊ የሆነ እርምጃ ወሰደች። ይኸውም ልጇን ገረዘችው። ሙሴ ልጁን አልገረዘውም ነበር። ስለዚህ እግዚአብሔር ከአብርሃም ጋር የገባውን ቃል ኪዳን ቅድመ ሁኔታ ሙሴ እየተላለፈ እንደነበር ከዚህ እናያለን። የመለኮትን ትእዛዝ ሆን ብሎ በመተላለፉ ሕዝቡን የመምራት ቦታውን ሙሴ ሊያጣ ነበር። ተልእኮውን ከመፈጸሙ በፊት ይህ ጉዳይ እልባት ሊሰጠው ይገባ ነበር። ለዛም ነው ሙሴ ይህንን ነገር እግዚአብሔር ረድቶት በባለቤቱ በኩል የጨረሰው። ወገኖች፣ እዚህ ጋር ለእኔና ለእናንተ ትልቅ ትምህርት አለ። በተለይ ሙሴ መሪ እንደመሆኑ መጠን የእግዚአብሔርን ሕዝብ ሲመራ ሳለ በሕይወቱ ለሌሎች የሚናገረውና የሚያደርገው ነገር በቅድሚያ በሱ ሕይወት መተግበር ነበረበት፣ በሱ ልጆች፣ በሱ ቤት ውስጥ መታየት ነበረበትና እግዚአብሔር ያንን እንዲያደርግ እንደረዳው ነው በዚህ ቦታ የምናየው። ለእኛም እንደዛው ነው። በተለይ አገልጋዮች የሆንን ምን ያህል ሌሎች እንዲያደርጉ የምናዘውን ወይም የምናስተምረውን ነገር ራሳችንን እንለማመዳለን? ምን ያህል እኛ በኑሯችን፣ በትዳር ጓደኞቻችን፣ በልጆቻችን፣ በሌሎች የህይወት ዘርፍና አቅጣጫዎች ምን ያህል ይህንን የእግዚአብሔርን ሐሳብ በሕይወታችን እንኖረዋለን? እግዚአብሔር ሙሴን ሊገለው ፈልጎ ነበር። ምክንያቱም ሊያደርግ የተገባውን ነገር ባለማድረጉ፣ ባደረገ ግን ደግሞ ጊዜ እንዴት እግዚአብሔር በምሕረት እንደተመለሰለት እናያለን። ስለዚህ ወገኖች፣ እኛም በተለየ መንገድ በእውነት እግዚአብሔር የማይከብርበትን ነገር ከሕይወታችን ልናስወግድ እንደሚገባ ከዚህ እንማራለን። አንድ ሰው ይላል እግዚአብሔር ያስቀመጠበትን ኃላፊነቶች ሲቀበልና በትክክል ሊሸከማቸው በሙሉ ነፍሱ ራሱን ብቁ ለማድረግ የሚተጋ እየሆነ ኃይልና ብቃት ይቀበላል። ቦታው ምንም ትንሽ ቢሆን ወይም አቅሙ ምንም አናሳ ቢሆን በመለኮት ጉልበት ታምኖ ስራውን በታማኝነት ለመፈጸም የሚሻ ሁሉ እውነተኛ ክብር ጋር ሳይደርስ አይቀርም። ሙሴ በራሱ ጉልበት እና ጥበብ ቢደገፍ ኖሮ እና በችኮላ ታላቁን ሹመት ቢቀበል ኖሮ እንደዚህ አይነቱን ስፍራ በፍጹም ብቁ አለመሆን ያጋልጥ ነበር። አንድ ሰው ቢያንስ ድክመቱ የሚሰማው ከሆነ የተሰጠውን ስራ ክብደት እንደሚያስተውልና እግዚአብሔርን አማካሪውና ጉልበቱ እንደሚያደርግ ማስረጃ ነው ይላል አባቶችና ነቢያት በሚለው መጽሐፍ ገጽ 255 ላይ። ስለዚህ እንግዲህ ይህንን ጥናታችንን ስንቋጭ በመጀመሪያዎቹ እግዚአብሔር ሙሴን ወደዚህ አገልግሎት በጠራበት በምዕራፍ 3ና በምዕራፍ 4 ላይ በሚገኙት ምዕራፎች እንዴት እግዚአብሔር ራሱን ታምኖ እንደሚጠራን፣ በሚጠራን ጊዜ ሊያበቃን እንዴት እንደሚሰራ፣ ደግሞም እኛም የእርሱን ፈቃድ በመከተል ረገድ የተጋንና የነቃን ልንሆን እንደሚገባ ከዚህ ጥናታችን ተምረናል። እግዚአብሔር በተማርነው የበለጠ እምነታችንን እንዲያጠነክርልን፣ የእሱን ፊት በጸሎት ሁሉ ጊዜ የምንፈልግ፣ በመንፈስ ቅዱስ ቁጥጥር ስር ለመሆን ሁል ጊዜ የምንተጋ ልጆቹ እንድንሆን እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።